ኢትዮጵያውያን በጋራ ክንዳቸው እውን ያደረጉት፣ ከኢትዮጵያውያን አልፎም የአፍሪካውያን ኩራት የሆነው ታላቁ የኢትዮጵያ ህዳሴ ግድብ እውን መሆን ለዓለም ሁሉ ሊበሰር ቀናት እየተቆጠሩ ነው። ስኬቱ ለኢትዮጵያና ወዳጆቿ የደስታ ብስራት፣ ውድቀቷን ሲመኙ ለነበሩት ደግሞ ማቅ የሚያስለብስ መሆኑ አይቀሪ ነው። በብዙ ፈተና ውስጥ ያለፈው ይህ ታላቅ ፕሮጀክት ፈተናውን ከመቋቋሙም በላይ ለስኬት መብቃቱ ትርጉሙ መልከ ብዙ ነው።
ምስራቅ አፍሪካ ቀጣናው እንደሚታወቀው politically ዓለማችን ላይ በጣም sensitive ከሚባሉ ቦታዎች አንዱ ነው። ስለዚህ የአፍሪካ ቀጠና ሰላምና መረጋጋትን ከሚያሰፍኑ ጉዳዮች አንዱ ይህን የመሰሉ ፕሮጀክቶች ናቸው። ይህንን ይሄ ትውልድ ማሳካቱ፣ ይህንን ከግብ ማድረሱ የዚህ ዘመን ልክ እንደ አድዋ የአባቶቻችን ድል እንደምንዘክርላቸው ለታሪክ የሚቆም ታሪካዊ ሐውልት አድርገን እንወስደዋለን። የህዳሴው ግድብ የአንድ መንግስት ፕሮጀክት አይደለም። የአንድ ፓርቲ ፕሮጀክት አይደለም። እንደምታስታውሰው በአፄ ኃይለሥላሴ ጊዜ ነው ዲዛይኑ የተጀመረው። በተለያዩ መንግስታት የተለያየ ሙከራ አድርገዋል። የዘመናት ሙከራዎቹ በዚህ ትውልድ ደግሞ ፍጻሜ ማግኘቱ ይሄን ትውልድ እንደ እድለኛ መቁጠርና ማየት ይገባል እላለሁ።
ይህ ስኬት ቀላል እንትን አይደለም። ከዚህ በኋላም አሁን ትላልቅ ፕሮጀክቶች፣ አሁን ይሄ ከጂኦፖለቲክሱን ስናይ በምስራቅ አፍሪካም ሆነ በአፍሪካ ውስጥ ወዳጆች ያሉ ያህል ደግሞ ታሪካዊ ጠላቶች አሉ። ይህንን የህዳሴ ግድብ complete ማጠናቀቅ በትልቁ ከፍተኛ ዓለም አቀፍ ትርጉም ነው ያለው፣ የዲፕሎማሲ ድል ነው። ይሄ እስከዛሬ በብዙ መንገድ ይችን ሀገር ሲፈታተኑ የነበሩ ኃይሎች የህዳሴ ግድብን ለማክሸፍ ብዙ ኃይሎች ብዙ ሙከራ አድርገዋል። ይህንን ኢትዮጵያውያን ተባብረው ማክሸፋቸውን የሚያሳይ ነው።
የይቻላል መንፈስ የአይበገሪነት ተምሳሌት የሆነው ታላቁ የኢትዮጵያ ህዳሴ የታለመለትን ግብ መትቷል። ጥቁሮች ከተጫነባቸው የባርነት ቀንበር ይወጡ ዘንድ የአንበሳውን ድርሻ ስትወስድ የነበረችው ኢትዮጵያ ዛሬም የኢኮኖሚ ነጻነቷን የምታረጋግጥ አህጉር ትፈጠር ዘንድ አይቻልም የተባለውን ችላ አሳይታለች። የህዳሴ ግድብ ለዘመናት ሲታሰብ የነበረውን በኢኮኖሚ የተሳሰረች አፍሪካን መፍጠሪያ መሰረትም ነው።
አፍሪካን ለማዋሃድ መጀመሪያ በኢኮኖሚ ማስተሳሰር፣ በመሰረተ ልማት ማስተሳሰር ያስፈልጋል። እነኚህ እያደጉ ሲመጡ፣ መሰረተ ልማቶች እየሰፉ ሲመጡ አፍሪካውያን በሂደት ወደ አንድነት የሚያመጣቸው አጀንዳ አላቸው፣ ያገኛሉ የሚል መከራከሪያ ነበራት ኢትዮጵያ። ይህ ፕሮጀክት የእሱ አካል አድርጎ ማየት ተገቢ ነው። ምን ማለት ነው? የህዳሴው ግድብ በስኬት ቢጠናቀቅ ለግብጽ፣ ለሱዳን፣ ለኢትዮጵያ ብቻ ሳይሆን በአካባቢው በአባይ ተፋሰስ ላሉ ወደ 8 ለሚጠጉ ሀገሮች ከጎርፍ የመከላከል፣ የእርሻ ምርታቸውን የማስፋት፣ ኃይልና መብራት የማግኘት ብዙ እድሎችን ይዞ የሚመጣ ነው። ስለዚህ የሚያስተሳስረን ቀጠናውን ጭምር በኢኮኖሚ የሚያስተሳስር ትልቅ ፕሮጀክት ነው።
ታሪክ ሁሌም የሚያነሳው አድዋ ብለን ስናነሳ አድዋን የጋራ የአፍሪካውያን የጥቁር ሕዝቦች ድል ነው ስንል የህዳሴ ግድብ ደግሞ የኢትዮጵያውያን የላባቸው፣ የሀሳባቸው፣ የአንድነታቸው መገለጫ ነው። እንግዲህ በብሔር፣ በሃይማኖት፣ በመልክ በብዙ መንገድ የምንለያይ ብንሆንም የአባይ ግድብ ደግሞ የሁላችንም መገለጫ አሻራችን ስለሆነ የኢትዮጵያና አጠቃላይ ኢትዮጵያን የሚወዱ ወዳጆቻችን የሚኮሩበት ነው ብለን ነው የምናስበው።
እንዲህ ያሉ ሀገራዊ ፕሮጀክቶች የኢትዮጵያውያን ሁሉ የጋራ ጥቅም ነው ይላሉ ከፋና ሚዲያ ኮርፖሬሽን ጋር ቆይታ የነበራቸው የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ አመራሮች። ዜጎች በተለያዩ ጉዳዮች ዙሪያ የሚኖራቸው አተያይና አቀባበል ሊለያይ ቢችልም የጋራ ሊያደርጉ በሚያስችሉ ጉዳዮች መግባባት መቻል ለእንዲህ ያለ ታላቅ ስኬት የሚያበቃ ነው።
ግለሰቦች በጎ ሀሳብ ሊያነሱ ይችላሉ። በአንድ ዘመን ያሉ ቡድኖች ሊያነሱ ይችላሉ። መንግስታት ሊያነሱ ይችላሉ። ይሄ ጥቅም፣ ይሄ ጉዳይ ለሀገር ይጠቅማሉ ብለን ነው እንጂ መመዘን ያለብን ይሄንን ያነሳው እገሌ ፓርቲ ነው፣ እገሌ የሚባል መሪ ነው ከሚል መሻገር አለብን። የህዳሴው ግድብ ቢጠናቀቅ ስኬቱ ለሀገር ነው። ሀገራዊ ምክክር በስኬት ቢጠናቀቅ ከዚህ የሚጠቀመው አንድ ግለሰብ፣ አንድ ፓርቲ፣ በአንድ ዘመን ያለ ባለስልጣን አይደለም፣ ትውልድ ነው። ስለዚህ የትውልድ አጀንዳዎችን፣ ሀገራዊ አጀንዳዎችን፣ የትብብር አጀንዳዎችን ከፉክክር ነጥሎ ማየት ይገባል።
ታላቁ የኢትዮጵያ ህዳሴ ግድብ ግንባታው ተጠናቆ በሚቀጥለው መስከረም ወር እንደሚመረቅ የኢፌዴሪው ጠቅላይ ሚኒስትር ዶክተር አብይ አህመድ መግለጻቸውን ተከትሎ ጉዳዩ የዓለም መገናኛ ብዙሃን ትኩረት ስቦ ይገኛል።